ሰላም ውድ የቻናል ቤተሰቦች፣ በዛሬው የመዝናኛ ፕሮግራማችን ደግሞ በአዲስ አበባ ከተማ ላይ ሊታዩ የሚገባቸው አምስት ታሪካዊ ቤቶች አሉ። እነሱን እነማን እንደሆኑ የማሳያችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እና ይህን ቪዲዮ like በማድረግ ጀምሩ ትላለው። አሁን ወደ ቪዲዮ መረጃ እንገባለን። በአንደኛ ደረጃ ያስቀመጥኩላችሁ የአፈ ንጉሥ አጥናፉ ስግደ ቤት ካዛንቺስ አካባቢ የሚገኝ ሲሆን አሁን የልቤ ፋና ትምህርት ቤት ሆኖ በማገልገል ላይ ይገኛል። ይህ ቤት የተገነባው በ1884 ዓ.ም ሲሆን የቤቱ ባለቤት የነበሩት አፈ ንጉሥ አጥናፉ ስግደ ከፋሽስት ጣሊያን ጦር በተደረገው የመጪው ጦርነት ላይ ተሰውተዋል። የአጼ ሚኒሊክ ቤተ መንግስት ይህን ጥንታዊ ቤት አጼ ሚኒሊክ በ1875 ዓ.ም ያስገነቡ ሲሆን በአዲስ አበባ ከተማ ታሪክም የመጀመሪያ ቤተ መንግስት ነው። ይህ ታሪካዊ ቤት አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ማርያም ቤተ ክርስቲያን ታስተዳድራለች። ይህ ጥንታዊ ቤት አብዛኛውን ክፍል ከድንጋይና ከጭቃ የተገነባ ሲሆን ወራጁ የጥድ እንጨት ነው። እንዲሁም ማገዱ የተጠፈረው በበሬ ቆዳ ነው። በግቢ ውስጥ ሶስት ቤቶች ይገኛሉ። የመጀመሪያው የእንግዶች ማረፊያ ሲሆን ሁለተኛው ቤት ደግሞ የንጉሷና የንግስቲቱ መኝታ ቤትና ጌጣጌጥ እንዲሁም የጦር መሳሪያ ማስቀመጫ ነው። በሶስተኛው ቤት ውስጥ የመሰብሰቢያ፣ መመገቢያ፣ የማርና የስጋ ማስቀመጫ ክፍሎችም ማየት ይቻላል። የአካባቢው አስጎብኚዎች እንደሚሉት ከሆነ አጼ ሚኒሊክ ወደ አድዋ የዘመቱት ከዚህ ቤተ መንግስት ተነስተው ሲሆን ከድል መልስም የገቡት ወደዚሁ ቤተ መንግስት ነበረ። ከዚህም በተጨማሪ በግቢ ውስጥ የሚታየው ባህር ዛፍ አጼ ሚኒሊክ ከአውስትራሊያ ካስመጧቸው ባህር ዛፎች አንዱ እንደሆነ ይናገራሉ። በሁለተኛ ደረጃ ያስቀመጥኩላችሁ የራስ ተሰማ ናደው ቤት። ይህ ጥንታዊ ቤት በልደታ ክፍለ ከተማ ወረዳ 07 ጥቁር አንበሳ ሆስፒታል ኖክ ማደያ አካባቢ የሚገኝ ሲሆን ኃይሉም አርአያ የመጀመሪያ ደረጃ ትምህርታዊ ቤት በመሆን እያገለገለ ይገኛል። በየጊዜው የቤቱ የመብራት አምፖሎች፣ ጌጦች ከአውሮፓ መጥተው የተገጠሙና ልዩ ስለነበሩ ቤቱ ሸዋ ግርማው በማለት ይጠራ ነበር። እንዲሁም የዚህ ቤት የመብራት አምፖሎችና ጌጦች አጼ ኃይለሥላሴ በቤተ መንግስታቸው ዝግጅት ሲኖራቸው ይዋሱት ነበር ይባላል። ምንም እንኳን ከአውሮፓ የመጡና በእርግጥም እነኚህ አምፖሎች ጌጦች ስለመሆናቸው ማረጋገጫ ባይኖርም በምስሉ ላይ ያለውን አይነት አምፖሎችና ጌጦች እነሆም በቤት ውስጥ ተንጠልጥለው ይገኛሉ። ወደ ሶስተኛው መረጃ ሳልፍ የአፈ ንጉሥ አጥናፉ ስግደ ቤት ካዛንቺስ አካባቢ የሚገኝ ሲሆን አሁን የልቤ ፋና ትምህርታዊ ቤት ሆኖ በማገልገል ላይ ይገኛል። ይህ ቤት የተገነባው በ1884 ዓ.ም ሲሆን የቤቱ ባለቤት የነበሩት አፈ ንጉሥ አጥናፉ ስግደ ከፋሽስት ጣሊያን ጦር ጋር በተደረገው የመጪው ጦርነት ላይ ተሰውተዋል። በጊዜው ከነበሩት ቤቶች ጋር ሲነጻጸር ይህ ቤት አብዛኛውን ክፍል ከኖራ፣ ከድንጋይና ከሲሚንቶ የተገነባ ነው። የዚህ ጥንታዊ ህንፃ ምድር ቤት አንድ ኩሽና ሆኖ እያገለገለ ነበረ። የቤቱ ዲዛይነር መሐመድ ወሊ እንደሆኑ መረጃ ይጠቁማሉ። ከዚህም በተጨማሪ ከላይኛው ፎቅ ወደ ምድር ቤት የሚወርደው ውብ የሆነ የመወራረጃ ደረጃ በውስጡና በውጭ የቤቱ ክፍሎች የተሰራለት ቢሆንም ከእድሜና ከአገልግሎቱ ብዛት እርጅና ተጭኖታል። በአራተኛ ደረጃ ያስቀመጥኩላችሁ ይህ የአፈ ንጉሥ ነሲቡ መስቀሉ ቤት። ይህ ቤት በአራዳ ከተማ ወረዳ 07 ሳንፎርድ ትምህርታዊ ቤት አካባቢ ይገኛል። የተገነባው በ1898 ዓ.ም ሲሆን የቤቱ ባለቤት የነበሩት አፈ ንጉሥ ነሲቡ መስቀሉ በሀገራችን ታሪክ ለመጀመሪያ ጊዜ አጼ ሚኒሊክ የሚኒስትሮች ምክር ቤት ሲያቋቁሙ የመጀመሪያው ፍርድ ሚኒስተር በመሆን የተሾሙ ናቸው። በጊዜው አፈ ንጉሥ ነሲቡ የሚሰጡት ፍርድ ከበድ ያለ በመሆኑ ተከሳሾች እሳቸው ፊት መቅረብ አይመርጡም ነበር። ይህ ጥንታዊ ቤት ባለ አንድ ፎቅ ሲሆን ምድር ቤቱ እንደ ኩሽና ሆኖ እያገለገለ ነበር። የታችኛው ቤት ክፍል በጠንካራ መሰረት ላይ የተገነባ ቢሆንም ከእድሜ ብዛትና ከአያያዝ ጉድለት እጅጉን ተጎሳቁሏል። በአሁኑ ወቅት በቤቱ ውስጥ ከ40 በላይ ቤተሰቦች ይኖራሉ። በቤቱ ዙሪያ ላይ በርካታ ቅጥልጣይ ቤቶች ተገንብተዋል። ከዚህ በተጨማሪ የጥንታዊ ቤት በርካታ መሰረቶችና በሮች በላሜራ በሮች ተቀይረዋል። ለዚህ ጥንታዊ ቤት አስፈላጊ የሆነ አስቸኳይ ጥገና ካልተደረገላቸው የነዋሪዎቹ ሆነ የቤቱ ሕልውና አደጋ ላይ ነው። በአምስተኛ ደረጃ ያስቀመጥኩላችሁ ይህ የልዑል ራስ ስዩም መንገሻ ቤት ከላይ የተዘረዘሩትን ቤቶች ጨምሮ በርካታ master plan ላይ በቅርስነት የተመዘገበው ይህ ቤት ፈረንሳይ ሊጋሲዮን አካባቢ የሚገኝ የልዑል ራስ ስዩም መንገሻ ቤት ነው። ይህ ጥንታዊ ግዙፍ ቪላ ቤት ነው። የአሰራሩም ሁኔታ የጊዜውን ቤት አሰራር ጥበብ የሚያሳይ ነው። ልክ እንደ አፈንጉስ ነሲቡ መስቀሉ ቤት በዚህም ቤት ውስጥ በርካታ አባወራዎች ይኖራሉ። በአንድ ወቅት የአንድ ሰው መኖሪያ የነበረ ቤት አሁን ከ30 በላይ አባወራዎች ይኖሩበታል። በዚህ ዙሪያም በርካታ ቅጥልጣይ ቤቶች ተገንብተዋል። ውድ የቻናሌ ቤተሰቦች፣ የዛሬ ቪዲዮ ይህን ይመስል ነበረ። ቪዲዮውን like ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።